ይህ ሳምንት የተለየ ሳምንት ነው ብለን ተናግረናል። በእነዚህ ውስጥ ደግሞ አሁን ባልነው ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ዕለታቱ ስያሜ ያላቸው ማለት ነው። የአይሁድ ሸንጎ ምንድን ነው ሲባል መነሻው
ሆሳዕና ማለት ጥሬ ትርጉሙ ምን ማለት ነው?
ላይ ረቡዕ ላይ ይሁዳን እንዳገኙት በሱ አማካኝነት ደግሞ ምክራቸው እንደጸና ያስረዳል እና ምክረ አይሁድ የተፈጸመበት ተብሎ የሚያስቀምጥልን ይህንን ነው ማለት ነው።
ሆሳዕና ማለት
እና ዳዊት ይጸለያል፣ ውዳሴ ማርያም ይጸለያል። ማንኛውም ጸሎት ባጭሩ መጸለይ ይጸለያል። እንግዲህ ሞተ ብለን እናቆማለን ስንል ከጸሎት ሃይማኖት ላይ ወተሰቅለ በእንቲአነ ይላል።
የግዕዝ በዓል የሚባለው አሁን ለምሳሌ የእመቤታችን በዓል፣ የመድኃኔዓለም ሰሞነ ሕማማት ሳምንት ላይ ሲሆኑ አትስገዱ የሚሉ አሉና ይሰገዳል ወይስ አይሰገድም የሚለው
እለቱ የሚሰቀለው ገና ዓርብ ነው አይደል? አሁን ያለንበት ደግሞ ነገ ለምሳሌ ሰኞ፣ ማክሰኞ እስከ ሐሙስ ድረስ ስንቀጥል አልተሰቀለም። ለማስታወስ ያክል ሐመ ወሞተ የሚለው ላይ አቁመን በለሆሳስ ያኛውን እንበለዋለን እንጂ ይጸለያል ነው በዋናነት። ደግሞ ነገ ዓርብ ላይ የሚያከናውናቸውን ነገሮች አሁን አስቀድመን ማድረግ የለብንም ሲሉ ሊቃውንት ያው ጸሎት አይጸለይም ብለው በትውፊት አንጻር ይናገሩታል። እንደ ስርዓተ ቤተክርስቲያን ግን ለሚቻለው ጸሎት ማንኛውንም መጸለይ እንደሚችል ነው የሚያስረዳን ነው።
ጤና ይስጥልን መምህር፣ እንኳን ለሆሳዕና በዓል በሰላም አደረሰዎት። እንግዲህ ወደ ሰሞነ ሕማማት ምንድነው ለማለት ከባህር ዳር ሀገረ ስብከት ነው የመጣ ነው። አሁን እስኪ መጀመሪያ እርስዎትን ያስተዋውቁን፣ ማንነትዎትን፣ ምን እንዳሉ፣ ምን ደረጃ ላይ እንዳሉ፣ አሁን ያለውት ነገር ጠቅለል አድርገው እስኪ ራስዎትን ያስተዋውቁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሜን። ልዑል አምላካችን ቅዱስ እግዚአብሔር ለቀዳማዊነቱ ትናንት፣ ለማዕከላዊነቱ ዛሬ፣ ለዳህራዊነቱ ነገ የማይቆጠርለት የማይነገርለት ልዑል አምላካችን ቅዱስ እግዚአብሔር ስሙ ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ለእለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር። ስሙ በላይ በነገደ መላእክት በምድር በደቂቀ አዳም ከምድር በታችን ባሉ በካልእ ፍጥረት ስሙ የተመሰገነ ይሁን። እንዲሁ እናቱ እናታችን ቅድስት ድንግል ማርያም ስሟ ከልጇ ከፈጣሪ ዝቅ ብሎ የተመሰገነ ይሁን። እንኳን አብሮ አደረሰን ብያለሁ ወንድሞቼ፣ እንኳን ደህና መጣችሁ ብያለሁ። እኔም እንግዲህ እግዚአብሔር ቢወድና ቢፈቅድ ያው ከመነሻው ስነሳ አሁን ያለሁበት ወይም ደግሞ የምንገኝበት ቤተክርስቲያኑ በደብረ ብስራት በቅዱስ ገብርኤል በባህር ዳር ሀገረ ስብከት በደብረ ብስራት በቅዱስ ገብርኤል ቤተክርስቲያን ያው አሁን ያለንበት ይህ የምታገኙት ጉባኤ ቤቱ የቅኔ ጉባኤ ቤት ነው። እኔ ደግሞ ስሜ እንግዲህ ዲያቆን ሰናይ ወይም ደግሞ መምህር ሰናይ ደጉ እባላለሁ። ያው አዲስ ኪዳን ጨርሻውን ብሉይ ኪዳን በዚሁ ቤተክርስቲያን እየተማርኩ እገኛለሁ ማለት ነው። ያው ይሄ የቅኔ ጉባኤ ቤት ነው እና በዚህ መልኩ አሁን ያው ብሉያትን እያጠናሁ እገኛለሁ ማለት ነው።
እንግዲህ መምህር ሰሞነ ሕማማት ውስጥ ከመግባታችን በፊት ዛሬ እሑድ ማለት ነው የመጨረሻው ሳምንት ከመሆኑም አንጻር ሆሳዕና ማለት ጥሬ ትርጉሙ ምን ማለት ነው? ሆሳዕና ማለት ምን ማለት ነው የሚለውን አጠር አድርገው ቢገልጹልን።
ሆሳዕና ማለት ከመጀመሪያው ስንነሳ በዋናነት የቃሉ ትርጉም በሁለት አይነት እይታ አለው ሊቃውንቱ የሚያመሰጥሩበት። የመጀመሪያው እንግዲህ ሆሳዕና የሚለው ሆሽዕና ከሚል ከዕብራይስጥ ቋንቋ የተገኘ ነው ብሎ ቅዱሳት መጻሕፍት ይነግሩናል የሆሳዕና ምንነት። በዚህ አንጻር ግን መጀመሪያ መድኃኔ ዓለም ክርስቶስ ኒቆዲሞስ የሚለውን ነገር ከጨረስን በኋላ ወደ ሆሳዕና ስንገባ ጌታችን ኢየሱስ ክርስቶስ ወቀርበ እግዚእ ኢየሱስ ኢየሩሳሌም ነው ብሎ የሚነግረን። እነሆ መድኃኔ ዓለም ክርስቶስም ወደ ኢየሩሳሌም ቀረበ። በዚያም ሰዓትም ደግሞ ምንድነው ያደረገው ነው የሚለን ወቀሪቦ ኢየሩሳሌም በጽሐ ቤተፋጌ እንተገቦ ደብረ ዘይት። ከኢየሩሳሌም አቅራቢያ በደረሰ ሰዓትም ደግሞ ቤተፋጌ ደርሶ ሳለ በዚያን ሰዓት ጌታችን ወደዛ ሲቀርብ ወሶቢያ ፈነወ ክልኤተ ሐዋርያት፣ እነሆ ሁለት ሐዋርያትን ወደ እንደላካቸው የሚያስረዳን ታሪክ አለ። ምንድነው ያላቸው ከተባለ ሁሩ ቅድሜክሙ ትረክቡ እድግተ እስርተ ምስለ እዋላ፣ እነሆ ወደምታገኙት ፊት ለፊት ወዳለው መንገድ ሂዱ፣ አህያ ከነውርንጭላዋ ታስራ ታገኛላችሁ ብሎ ወደዛ ላካቸው። መጨረሻ ላይም ወሆሩ ሀቤሁ፣ እነሱም ደግሞ የተላኩትን ያን ደቀ መዛሙርቱም ደግሞ እሱ ያላቸውን ተከትለው ፊት ለፊት ወዳለው መንገድ ላካቸው። እነሱም ያንን ይዘው ሄዱ ይላል። በሄዱም ሰዓት ደግሞ ምን ማድረግ መጣችሁ ወይስ ደግሞ ምን ፈልጋችሁ መጣችሁ ቢሏችሁ እንኳ በሉ እግዚኦሙ ይፈቅዶሙ፣ እነሆ ጌታቸው ይፈልጋቸዋል በሏቸው ብሎ አዟቸዋል። ከዚያም በኋላ ይህን ካደረጋቸው በኋላ ወሆሩ ክልኤሆሙ፣ እነሆ ሁለቶችም ደግሞ እንደሄዱ ያስረዳል። ምንድነው የተደረገው ሲባል ጌታችን ኢየሱስ ክርስቶስ እንዲህ ባዘዛቸው ሰዓትም ደግሞ እነሱም የጌታችን የኢየሱስ ክርስቶስን ቃል ተቀብለው ሂደዋል። ወደዛ ምን ለማድረግ ነው የሄዱት ከተባለ የታዘዙትን ሁለቱን አህያ ለማምጣት ወይም ደግሞ አህይቱን ከነውርንጭላዋ ለማምጣት ማለት ነው። እንዴት ነው መነሻዋ ያቺ አህያ ወይም ደግሞ ሁለቱ እዛ ሂዱ ብሎ ያዘዘበት መንገድ የት ነው ከተባለ በመጽሐፍ ቅዱስ ላይ ያሉበትን የታሰሩበትን አይገልጸውም። በዋናነት ግን አህያ ከነውርንጭላዋ ታስራ ታገኛላችሁና እሷን ይዛችሁ ኑ ብሏቸዋል፣ አዟቸዋል። ይህንን በኋላ ካላቸው በኋላ ወይእተ ጊዜ ተረከቡ እድግተ እስርተ ምስለ እዋላ፣ ያን ጊዜ አህያ ከነውርንጭላዋ ታስራ ታገኛላችሁ ብሎ ነግሯቸዋል። ፍትሕወን ወአምጽእወን ሊተ፣ እነሆ ፈታችሁ አምጧቸው ካላቸው በኋላ ምንድነው አሁን በዚህ ጋር የታሰሩትን አህዮች ፈታችሁ ይዛችሁ ኑ ብሎ ያዘዘበት መንገድ ለምንድነው ከተባለ በዋናነት ይሄ ሰማያዊ አነጋገሩ ነው። ሚስጥሩ ግን ምንድነው ከተባለ ሰው ሁሉ ከማይሰራ ኃጢአት ከማይሰራ ጌጋይ እንዲፈታ ለማጠየቅ የታሰሩትን አህዮችን ፈታችሁ ይዛችሁ ኑ ብሎ አዟቸዋል። ይህን ካላቸው በኋላ ወእመቦ ዘይቤለክሙ ምንተ ትገብሩ፣ እነሆ ምን ታደርጋላችሁ ብሎ በጠየቋቸው ሰዓትም ደግሞ በሉ እግዚኦሙ ይፈቅዶሙ፣ እነሆ ጌታቸው ይፈልጋቸዋል በሉ ብሎ አዟቸዋል። ይህን ካላቸው በኋላ እንዲህ ካላቸው በኋላ ወዝኩሉ ዘኮነ ከመ ይትፈጸም ዘተብህለ በነቢይ ብሎ ይነግረናል። እነሆ ይህ የተባለው ይደርስ ይፈጸም ዘንድ እነሱም ያንን ቃሉን ተቀብለው ሄዱ ነው የሚለን። ከዚያ በኋላ ወሐዊሮሙ አርዳኢሁ ገብሩ በከመ አዘዞሙ እግዚእ ኢየሱስ ወአምጽኡ ሎቱ እድግተ ምስለ እዋላ። እነሆ እነሱም የታዘዙትን ያንን ቃሉን ተቀብለው አህያይቱን ከውርንጭላዋ ፈተው ለማምጣት ወደ ፊት ወዳዘዛቸው ቦታ ሄደዋል። በዚህን ሰዓት ጌታችን ኢየሱስ ክርስቶስ እንዲህ ብሎ ሲያዛቸው የመጀመሪያ ፈታችሁ አምጡ ማለቱ የሰው ልጆች ሁሉ ከታሰረበት ማእሰረ ጌጋይ ወይም ከኃጢአቱ እንደሚላቀቁ ሲያስረዳ ነው። ወይም ይሄ ማዕበለ ኃጢአት ተብሎ በእስራኤል ጸንቶ ነበርና ያንን ለማላቀቅ መጀመሪያ አዟቸዋል ማለት ነው። ከዛ በኋላ እነሱም በሄዱ ሰዓት ወረከቡ እድግተ ምስለ እዋላ ወአምጽኡ ወፈትሑ አምጽኡ፣ እነሆ አህያይቱ እንደታሰረች አገኙ። ኋላም ደግሞ ፈተው ወደሱ እንዳመጧት ያስረዳናል። ከዚያ በኋላ ይህንን ካደረጉ በኋላ ወዘይበዝኅ ሕዝብ ነጸፉ አልባሲሆሙ ውስተ ምድር ይላል። እነሆ ብዙ ሕዝብም ደግሞ ልብሳቸው ከምድር ላይ አንጥፈው አህያይቱን በልብሳቸው ላይ እንደወሰዷት ያስረዳል። ይህ ምንድነው ከተባለ መጀመሪያ ሚስጥሩ የሚያስረዳን በዚህ ውስጥ የሚያሳየን ነገር ምንድነው ከተባለ የመጀመሪያው መድኃኔ ዓለም ክርስቶስ ወደዚህ ምድር መጥቶ በአህያዋ ላይ ተጭኖ ወደ ቤተ መቅደስ እንደሚገባ በነቢዩ ኢሳይያስም በዘካርያስም ተነግሮ ነበረ። ያን የተነገረውን ኃይለ ቃል ግን ክርስቶስ በዘመነ ስጋዌ ሰው ሆኖ በፈጸመው ሰዓት ምንድነው ያደረጉ ከተባለ አህያዋን ከነውርንጭላዋ ፈተው ሲያመጡ እሱም ደግሞ ተቀምጦ በሚሄድ ሰዓት በምድር ላይ በእስራኤል የነበሩ ሰዎች በሙሉ ልብሳቸውን ያነጥፉ ነበረ። ያን ያደረጉበት መንገድ ለምንድን ነው ከተባለ እንኳን ላንተ ይቅርና አንተ ለተቀመጥክባት አህያም ክብር ይገባታል ሲሉ የተዋረደችውን አህያ አክብሯል። በዚህ መንገድ ግን የሚያስረዳን ምንድን ነው ብሎ በዚህ በትርጓሜ በሚያስቀምጥልን ሰዓት አህያይቱ የምን ምሳሌ ናት? ውርንጭላዋ የምን ምሳሌ ነው? በዚህ ውስጥ ደግሞ ሚስጥሩ ምንድነው የሚያመለክት ከተባለ አህያዋ ታላቋ የኦሪት ምሳሌ ናት ይለናል። ከዛ ደግሞ ውርንጭላዋ ደግሞ የወንጌል ምሳሌ ናት። አንድም ብሎ በአንድምታ ደግሞ አሁንም በሚያብራራልን ሰዓት አህያ የተባለችው እናት የተባለችው አህያ የምን ምሳሌ ናት ከተባለ የአሕዛብ ምሳሌ፣ የእስራኤላውያን ምሳሌ ናት፣ ወይም ደግሞ የአይሁዳውያን ምሳሌ ናት። ውርንጭላዋ ደግሞ የአሕዛብ ምሳሌ ናት ይለናል። ይህ ማለት እንዴት ነው ትርጉሙ ከተባለ አህያዋ መጫን ለምዳለች። መጫንም ደግሞ እንግዲህ ከዛሬ በፊት ይሰቀሉባት ነበረ፣ ያው በመጓጓዣ ይጠቀሙባት ነበር እናቷን። ልጅቷ ግን ደግሞ መጫንም አልለመደችም፣ ኮረቻም ደግሞ አይወጡባትም ነበር። ክርስቶስ ግን አምጥቶ ምንድነው ያደረገው? ከቤተፋጌ አንስቶ ወደ ቤተ መቅደሱ ሲሄድ ይሄ 16 ምዕራፍ ይደርሳል ነው የሚለው ጎዳናው መንገዱ። ከዛ በኋላ 16ቱን ጎዳና ወይም ደግሞ ይሄን መንገዱን 14ቱን በእግሩ ከሄደ በኋላ ሁለቱን ምዕራፍ በእናቲቱ አህያ ተሰቅሎ ሄደ። መጨረሻ ላይ ከቤተ መቅደሱ ዙሪያ ሲደርስ ግን በውርንጭላዋ ተሰቅሎ ወደ ቤተ መቅደሱ ገብቷል። ይህ ሲባል እንዴት ነው ከተባለ በእናቲቱ ሁለቱን ምዕራፍ ማለት እንግዲህ አንድ ምዕራፍ በዋናነት እንዴት ነው የሚገመተው ከተባለ አንድ ደህና ወጣት ወርውሮ የሚያደርስበት የአንዱ ምንዳፈ ሐጽ ተብሎ የሚጠራው ማለት ነው። በሱ እየተለካ ሲሄድ ይሄ ሁለት ምንዳፈ ሐጽ እንደሚለካ ያስረዳል። በዋናነት አንድ ምዕራፍ ተብሎ የሚጠራው ማለት ነው። በርቀት ደረጃ ሲጠራ እንግዲህ ያው ከዚህ አሁን ካለንበት ቀበሌ አንስቶ ከ100 ሜትር ያላነሰ ወይም ደግሞ በኪሎ ሜትር ሲመነዘር አንዷ በምዕራፍ በምዕራፍ ደረጃ እየተጠቀለለ ሲሄድ ርዝማኔ እንዳለው ያስረዳናል። እና በዚህ መንገድ እንዳለ ነው እንግዲህ ከቤተ ፋጌ አንስቶ እስከ ቤተልሔም ድረስ ያለውን እስከ ቤተ መቅደሱ ድረስ ያለውን 14ቱ ምዕራፍ በእናቷ በአህያይቱ ተጭኖ ሄደ። መጨረሻ ላይ በእግሩ ሄደ 14ቱን፣ በሁለቱን በእናቷ አህያ፣ መጨረሻ ላይ ደግሞ ቤተ መቅደሱን በውርንጭላዋ እንደዞረ ያስረዳናል። በታምር ሁለቶችንም ተሰቅሎባቸዋል ብሎም ደግሞ ያስረዳናል። አንዱ በመጽሐፍ ቅዱስ ላይ ስናየው ግን በዋናነት ሚስጥሩ ምንድነው ከተባለ ፊት እንዳየነው እንግዲህ እናቲቱ አህያ የአይሁዳውያን ወይም ደግሞ የቤተ እስራኤል ምሳሌ ናት ሲባል ያቺ እናቲቱ መጫን እንደለመደች እስራኤላውያንም ደግሞ ሕግን የለመዱ ነበሩ። ውርንጭላይቱ ደግሞ መጫን እንዳለመደች በእስራኤል በአሕዛብነት ይኖሩ የነበሩት ሕግን እንደማያውቁ ሲያስረዳ ነው። ከዚህም ባለፈ ደግሞ እናቲቱ የኦሪት ምሳሌ ናት ማለት በኦሪት ሕግ ነበረ። ከዛ በኋላ ደግሞ ሕግጋትን ይዛ ትፈጽም ነበረ ኦሪት ላይ። ወንጌል ደግሞ ሐዲስ ነው፣ ገና ምንም አልተለመደም። በአሕዛብ ዘንድም በእስራኤል ዘንድም ወንጌል ገና እንደ ውርንጭላዋ ትመሰላለችና እናቷ የምን ምሳሌ ናት ሲባል የወንጌል ምሳሌ ናት ውርንጭላዋ፣ እናቲቱ ደግሞ የኦሪት ምሳሌ መሆኗን ያስረዳል ማለት ነው። በዚህ መንገድ ነው የሆሳዕናን። ከዛ በኋላ ግን ይህን ካደረጉ በኋላ ወቀርበ እግዚእ ኢየሱስ ኢየሩሳሌም፣ እነሆ ወደ ኢየሩሳሌም በቀረበም ሰዓት ሁሉም ደግሞ ወመጹ ሕዝብ ወነጸፉ አልባሲሆሙ፣ እነሆ ከዛ በመካከል የነበሩ ሰዎችም ደግሞ ልብሳቸውን አነጠፉለት ነው የሚለን። ምንድን አድርጎ ሳል ነው ከተባለ ወተጽዕነ እግዚእ ኢየሱስ ዲበ አዕድግት፣ ወደ በአህዮች ተጭኖ ሳለ ክርስቶስ ወደሱ በሚገባበት ሰዓት ይህን አድርገዋል። ከዚያ በኋላ ወካልአንሂ ይመትሩ አዕጹቀ እምውስተ ዕፀው ወይነጽፉ ውስተ ምድር፣ እነሆ በመካከል የነበሩት ብዙ ሰዎችም ደግሞ ከአዕጹቅ ዘንባባን እየነሱ ያነጥፉ እንደነበር ያስረዳናል። ከዚያ በኋላ ይህንን እያደረገ ወደ ቤተ መቅደስ በሚገባበት ሰዓት በመካከል የነበሩት ሕፃናቱ ምን አድርገዋል? ካለው ዘንባባን ይዘው ሆሳዕና በአርያም ለዳዊት ልጅ ምስጋና ይገባል እያሉ በሰማይ መድኃኒት የሰማይ መድኃኒት ወይም ደግሞ በሰማይ መድኃኒት ነው። ሆሳዕና በአርያም ማለት በሰማይ መድኃኒት ብሎ ሲናገር ምንድነው? አርያም ሰማይ ወይም ከፍታ ሲሆን ሆሳዕና ማለት ደግሞ መድኃኒት ማለት ነው። እና ይህንን ስናየው በዋናነት የሚያስረዳን ነገር ምንድነው ከተባለ ለዳዊት ልጅ ለክርስቶስ እንግዲህ ለዳዊት ልጅ ለክርስቶስ ምን ይገባል ማለት ነው? ምስጋና ይገባል እያሉ ሕፃናት በጀርባ ሆነው ያመሰገኑት ምሳሌ ነው። ዛሬ እኛም እንግዲህ ለዛ ምሳሌ እንደ ሕፃናቱ ለማመስገን እዚህ በግንባራችን በዚህም በእጃችን ያለው ሆሳዕና በአርያም የሚለውን ይገልጽልናል ማለት ነው። እና ሆሳዕና የሚለው የቃሉ ትርጉም ምንድነው ከተባለ መድኃኒት የሚለውን ነገር ይገልጽልናል ማለት ነው። ይህንን ነው የሚያስረዳን ድንገት የሆሳዕና ታሪክ ማለት ነው።
ጥሩ እንግዲህ መምህር ስሙ ሆሳዕናን እንደዚህ ካየን ማለት ነው። ቀጣይ አሁን ከሰኞ ጀምሮ ያለው ደግሞ ሰሞነ ሕማማት ተብሎ ነው የሚታወቀው። በተለይ ስለ ስግደት ነው የሚታወቀው። እስኪ ከቃሉ አንጻር ሕማማት ማለት ምን ማለት ነው? ይህን እንደው አጠር አድርገው ይገልጹልን።
መልካም እንግዲህ ሰሞነ ሕማማትን የሚለው ምንድነው ከተባለ መጀመሪያ ሰሞንና ሕማማት ከሚል ከሁለት ቃል የተሰናሰለ ነው ወይም ደግሞ የተሰባሰበ የተዋሃደ ነው። ሰሞነ ሕማማት ማለት እንግዲህ ሰሞን የሚለው ያው ሰመነ ብሎ ስምንት አደረገ፣ ያው ሳምንት አደረገ እንደማለት ነው በትርጉም ሲመጣ። ሕማማት ማለት ደግሞ ሐመ ታመመ ይላል። ያው ሕማማት ማለት ደግሞ ሲበዛ ነው ስቃያት፣ ህመም፣ የህማሙ ብዛት ለመንገር ነው። እና ይህንን እንግዲህ ሕማማት ብሎ የተናገረበት መንገድ ለምንድን ነው ከተባለ መድኃኔ ዓለም ክርስቶስ ወደዚህ ምድር ከመጣ በኋላ ብዙ ስቃይን፣ ብዙ መከራን፣ ብዙ እንግልትን እንዳገኘ ለመግለጽ ወይም እንዳገኘው ለመግለጽ ሕማማት፣ ሰሞነ ሕማማት፣ የሕማማት የስቃያት ሳምንት ብለው ሊቃውንቱ ሲገልጹ ሰሞነ ሕማማት ብለው ይገልጹልናል ማለት ነው። እና ይህኛው ሳምንቱ እንግዲህ ዛሬ ሆሳዕና ነው። ነገ ደግሞ ከሰኞ ጀምረን ስንጀምር ሰሞነ ሕማማት የሚለውን እናከብራለን ማለት ነው። እና የቃሉ ትርጉም ምንድነው ከተባለ የሕማማት የስቃያት ሳምንት የሚለውን ይገልጽልናል። ወይም ትርጉም በዚህ መንገድ ነው የሚያስረዳል።
ደህና ከስምንቱ ሳምንታት መካከል ሰሞነ ሕማማት ከሁሉ የተለየ ነው ማለት ከሌሎቹ ለየት ያለ ነው እና ከሌሎች በምን ተለየ ብለን ለመጠየቅ ፈለግንና ይህን እስኪ ቢያብራሩልን።
Okay፣ መልካም። እንግዲህ በዋናነት ቅድም እንዳየነው ይህ ሳምንት የተለየ ሳምንት ነው ብለን ተናግረናል። እና ልዩ የሚያደርገው ምንድነው ከተባለ በዋናነት ከነገረ ስጋዌው ጀምሮ ይሄ ባጭሩ የማዳን ምስጢር የተፈጸመበት ስለሆነ ክርስቶስ እንግዲህ ሰሞነ ሕማማትን ከሌሎች ለየት በሚያደርገው መንገድ ስናይ አንደኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ እንግዲህ ሕማሙን፣ ሞቱን፣ ስቅላቱን፣ ግርፋቱን ያለውን ይህን መከራውን በሙሉ የምናስታውስበት ሳምንት ስለሆነ የመጀመሪያው የጌታችን የማዳን ጉዞ የፍቅር ቀን ተብሎ የሚገለጸው በእነዚህ ሳምንታት የሄደው ሂደት ነው። የመጀመሪያው ማለት ነው። ሁለተኛው ደግሞ ከአዳም አንስቶ እስከ ክርስቶስ ድረስ ያለው ይሄ የመንጸፈ ደይን የ5500 ዘመን የመከራ የፍዳና የኩነኔ ዘመን መታሰቢያ ያደረግንበት ስለሆነ አንዱ ሰሞነ ሕማማት ካሉ ሳምንታት ልዩ የሚያደርገው ነው። ከዚያ በመቀጠል ደግሞ ቅዱስ ሳምንት ይባላል። አንዱ ቅዱስ ሳምንት የተባለበት ለምንድን ነው ከተባለ ፍጹም ፍቅሩ ፍጹም ለሰው ልጆች ያደረገው ዋጋ የሚታሰብበት ስለሆነ ያለው ማለት እንግዲህ ለክርስቶስ በዚህ ሳምንት ውስጥ በጣም ብዙ ጸዋትወ መከራን ተቀብሎ ለአዳም ድህነት ሲል የከፈለው ዋጋ አለ። ያንን ያደረገበት ስለሆነ አንዱ ምንድነው ቅዱስ ሳምንት ተብሎ ይጠራል። ከሌሎች ሳምንት በተለየ ቅዱስ ሳምንት ይባላል። ሰሞነ ሕማማት ማለት ነው። ለምንድን ነው እንዲህ የተባለ ከተባለ ግን ስለ ፍጹም ፍቅሩ፣ ስለ ፍጹም አንድነቱና በየቀኑ ስላደረገለት ለአዳም ልጅ ወይም ደግሞ ስለ ሰው ልጆች ዋጋ የከፈለበት ሳምንት ስለሆነ ነው። ከዛ በመጨረሻ ደግሞ ይሄ የመጨረሻው ሳምንት ተብሎ ይጠራል። ለምንድን ነው ከተባለ በዋናነት ይሄ ቤዛነቱን ለቤዛነት ለአርአያነትና ምሳሌ አብነት ሆኖ ማድረግ ያለብንን ነገር በሙሉ ያደረገበት ሳምንት ስለሆነ ነው። ነገር ግን ጠቅለል ስናደርገው ይህ ሳምንት ከሌሎች ለየት የሚያደርገው ነገር ምንድነው ከተባለ በሌሎች ሳምንታትና በሌሎች ጾማት ሰባቱ የአዋጅ ጾሞች አሉ። ከነሱ ጾሞች ደግሞ ለየት የሚያደርገው ይህ ሳምንት ለምንድነው ከተባለ የመጀመሪያው ቅዳሴ አይቀደስበትም። ለምን ከተባለ ከዕለተ ሐሙስ ውጭ ቅዳሴ አይቀደስም። ይህ ምንድነው ከተባለ ብሉይ ኪዳን ላይ የነበርንበትን ህይወት የሚያወሳ ነው። ሁለተኛው ደግሞ ስብሐተ ነግ አይቆምበትም ወይም ደግሞ አይደረስም፣ አይደረግም። እዛ ጸሎተ ፍታት ሰው ቢሞት ጸሎተ ፍታት አይደረግም፣ አስተርእዮ አይደረግም። ከዚያም በመቀጠል ደግሞ ጥምቀተ ክርስትናም አይደረግበትም። ለምንድን ነው የሆነበት ከተባለ እዚህ መካከል ላይ እንኳን ሕፃን ቢወለድ ለወደፊቱ እንደሚነሳ ከቀጣይ ከዕለተ እሑድ ጀምሮ ማለት ነው። ከዕለተ እሑድ ጀምሮ ከትንሳኤ። ነገር ግን ለምሳሌ ዕለቱ ከዚህ ሳምንታት የሚሆን ክርስትናው ቢሆን አስቀድሞ ክርስትና የሚነሳ የየትኛው ነው ከተባለ ዕለተ ቀዳሚትና ወይም የቀዳም ስዑርና ዕለተ ዓርብ ላይ የሚሆን ከሆነ አሳልፎ የምን ያደርጉታል? ለትንሳኤ ይሆናል። ነገር ግን ሰኞ፣ ማክሰኞ፣ ረቡዕ ቢሆን ደግሞ የሚነሳው የት ነው ከተባለ ዕለተ እሑድ ላይ አስቀድሞ አሁን ዛሬ ሆሳዕና ማለት ነው። ዛሬ ላይ ጸሎተ ፍታት ተደርጓል። ዛሬ ለምሳሌ ጸሎተ ነግሁም ሁለንተናው ነገር የተፈጸመ መቼ ነው ከተባለ ዛሬ ነው። ስለዚህ ሁሉ ነገር ምንድነው ከተባለ ይህ ሳምንት ለየት የሚያደርግበት ነው። ይህ ሳምንት ደግሞ አሁንም ያው በመስቀል ደረጃም ደግሞ ሲነሳ ያው በብሉይ ኪዳን በእርግጥ መስቀል ነበር፣ በዓለመ መላእክትም ነበር። ቀጥሎም በያዕቆብ ጊዜም እንግዲህ ያዕቆብ የዮሴፍን ልጅ በሚባርክበት ሰዓት አመሳቅሎ እንደባረከውም ያስረዳል እዚህ ኦሪት ዘፍጥረት ላይ ማለት ነው። በመቀጠል ግን ያው መስቀል በሐዲስ ኪዳን ላለው የብሉይ ኪዳን ማስታወሻ ነው ብሎ አባቶቻችን ማማተብ አይፈቀድም ይሉናል። በዋናነት ግን ያው ከቅዱሳት መጻሕፍት አንጻር አንዱ ርኩሳን መናፍስት የሚርቁበት በመስቀሉ ስለሆነ ገብረ በመስቀሉ ሰላም፣ በመስቀሉ ሰላምን አደረገ ስለሚል ያው በዋናነት ማማተብ እንዳለብን አባቶቻችን ሊቃውንት ያስረዱናል። ጠቅለል ስናደርገው ግን በዚህ ሳምንታት ከጥሉላት ነገር መራቅ ብቻ ሳይሆን ፍጹም ባል ከሚስቱ አብሮ ማደር መተኛትም አይፈቀድለትም። በዚህ ሳምንታት ግብረ ይሄ ሩካቤ ማድረግ ይቅርና አብሮ መተኛት አይፈቀድም። እና ከምግብ የተነሳም ደግሞ የሚያዘው ምንድነው ከተባለ ምግብን የምንመገበው ለምሳሌ እንጀራ ቢሆን ያንን እንኳ በጨው ነገር አድርገን መጠጣት እንዳለብን፣ ንጹህና ኩልል የሆነ ጥሩ ውሃን ወይም ይሄ ጥሩ ውሃ ተብሎ የሚጠራው አለ አይደል? ውሃን መጠጣት እንዳለብን፣ ይሄ ለሰውነት ምቹ የሆኑ የ soft drinks ተብሎ የሚጠሩት እነሱን በፍጹም መጠጣት እንደሌለብን ያው ቅዱስ እግዚአብሔር በሐዋርያት አድሮ በዚህ ፍትህ መንፈሳዊ በተባለው መጽሐፍ በአንቀጽ 15 በቁጥር 572 ጀምረን ስናነብ እናገኘዋለን። ዘ30 ወበእሉ ስድስቱ ዕለታት ኢይብልዑ ቦሙ እንበለ ኅብስት ወፄው ወማይ ባሕቲቱ ነው የሚለን። በ30ኛውም አንቀጽ በእነዚህ በስድስቱ ዕለታት ውሃ ብቻ ከመጠጣት የጨው ቂጣም ደግሞ ከመብላት በቀር ሌላ አይብሉባቸው ብሎ ይነግረናል። እንግዲህ ምንድነው ስንል በስድስቱ ዕለታት ምን ምን ናቸው ብለን ስናይ ያው ስድስቱ ዕለታት ከዛሬ እንግዲህ ፊት እንደተናገርነው ከሆሳዕና ሰርክ አንስቶ እስከ ዕለተ እሑድ ድረስ ያለውን ስድስቱን ስንቆጥራቸው ነው ማለት ነው። ወእምወይንሰ ወሥጋ ተገሃሱ በእሉ ዕለታት፣ በእነዚህም ዕለታት ደግሞ ወይን ከመጠጣት ስጋም ከመብላት ተከልከሉ። እስመ ዕለታት ሐዘን እሙንቱ ይለናል። እነዚህ ዕለታት የሐዘን የለቅሶ ዕለታት ናቸውና ወኢኮኑ ዕለታተ በዓላት ብሎ ይነግረናል። የተድላ የደስታ ዕለታት አይደሉምና በዕለተ ዓርብሰ ወበሰንበት ጹምዎሙ ለክልኤሆሙ ኅቡረ፣ እነሆ ዓርብንና ቅዳሜን ግን ሁለቱን አንድ አድርጋችሁ ጹሟቸው። ወዘይክል ኢይጥዕም ኢይጥዐም ምንተኒ ቦቶን እስከ ጊዜ ንቅወተ ዶርሆ ዘሌሊት፣ ሁለቱን ቀን ግን መጾም የሚቻለው ሰው እስከ እሁድ ዶሮ ጩኸት ድረስ ምንም ምንም አይቅመስባቸው ብሎ ጠቅለል አድርጎ በዚህ ይነግረናል። አለፍ ብለንም ደግሞ 90 ላይ ስናነብ ያስቀምጥልናል ስለ ሰሞነ ሕማማት። በዋናነት ግን ምንድነው የምንይዘው ከተባለ ዘ30 ወበእሉ ስድስቱ ዕለታት ኢይብልዑ ቦሙ እንበለ ህብስት ወፄው ወማይ ባሕቲቱ። ይህንን መያዝ አለብን። ምንድነው ሲባል በ30ኛው አንቀጽ በእነዚህ በስድስቱ ዕለታት ውሃ ብቻ ከመጠጣት የጨው ቂጣም ከመብላት በቀር ሌላ አይብሉባቸው ብሎ አስቀምጦልናል ማለት። ሰሞነ ሕማማት እንዴት መጣ፣ በምን ተነሳ፣ መጀመሪያው ምንድነው ብለን ስናይ መጀመሪያ እንግዲህ ሰሞነ ሕማማትን ከማክበራችን በፊት በዚህ በተለያዩ መጻሕፍት እንደሚነግረን ቅዱስ እግዚአብሔርም በሐዋርያት አድሮ መጀመሪያ በትንቢተ ነቢያት የተነገረ ኋላም በክርስቶስ ደግሞ እንግዲህ የተፈጸመ በሐዋርያት የተሰበከ ነው። የሰሞነ ሕማማትን ምንነት ስናየው እንግዲህ ከመዝ ግበሩ እያለ እግዚአብሔር አምላክም እንዳዘዛቸው ያስረዳናል። ተዝካረ መድኃኒነ፣ እነሆ የጌታችን ኢየሱስ ክርስቶስን ተዝካሩን ይህንን ሞቱን፣ ግርፋቱን፣ ስቅላቱን በሕማማት መንገድ ማክበር እንዳለባቸው መጀመሪያ በነቢያት ተነገረ። እንግዲህ በነቢያቱ የተነገረው ምንድነው ከተባለ ነሥአ ደዌነ ወጾረ ሕማመነ፣ እነሆ ደዌያችንን ነሳ ሕማማችንም ተሸከመ እያለ ይነግረናል ቅዱስ ኢሳይያስ በዚህ በምዕራፍ 64 ላይ ገብተን ስናነብ ማለት ነው። ምንድነው እንዲህ የሆነበት መንገድ ከተባለ መጀመሪያ አዳም ምንድን አድርጎ ነበር ከተባለ እንግዲህ በገነት ሳለ ከኋላ በበደል ምክንያት ወደ ምድር መጥቷል። ወደ ምድር ከመጣ በኋላ ያደረገው ነገር ወይም ደግሞ ያጋጠመው ምንድነው ከተባለ የስጋ ጉስቁልና ነበረ። ያን የስጋ ጉስቁልና ደግሞ ሕማሙን፣ ግርፋቱን ያለውን ሁለንተናው መንጸፈ ደይ መውረዱን ሁሉ ክርስቶስ ተቀብሎለት ምን አድርጎታል? አዳም የወደቀውን ለማንሳት ክርስቶስ ወደዚህ ምድር መጥቷል። ከመጣ በኋላ የስጋን ደዌና የስጋን ሸህም የስጋን ሁሉ ግርፋቱን በክርስቶስ ዘንድ ተቀብሎታል ክርስቶስ። ያንን ካደረገ በኋላ ግን ምንድነው የተደረገው ከተባለ ሐዋርያት በሲኖዶሳቸው ይሄ በተለይ በይበልጥ የሐዋርያት ሲኖዶስ ተብሎ የሚጠራው ይሄ Apostolic Constitution ተብሎ የሚጠራ አለ። በዚህ የሐዋርያት ሲኖዶስ ተብሎ የሚጠራው ማለት ነው። በሱ ላይ ይሄ 40ኛው constitution ወይም ደግሞ የ 14 constitution ተብሎ በሚጠራው 40ኛው አንቀጽ ላይ ገብተን ስናይ በ article ደረጃ ከዚያ ጋር ማንኛውም ሰው የክርስቶስን ሕማማቱን እንዲያከብር ታዝዟል። እና በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አከባበሩ እንዴት ነው፣ መነሻው ከምንድን ነው ሲባል የሰሞነ ሕማማትን ነገር ስናነሳ አባቶቻችን ሊቃውንት ሲናገሩ የሰሞነ ሕማማት ነገር እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለም ነው የሚሉት። ታዲያስ እንዴት ነው ሲባል ከጥንት ከመሰረት ሲያያዝ የደረሰ ነው። እንግዲህ ለ400 ዘመን ያክል እንግዲህ ከ400 ዓመት ያላነሰ አባቶቻችን ሰሞነ ሕማማትን ያከብሩ ነበር። ነገር ግን ሲያከብሩ ልክ አሁን እኛ እንደምናከብረው በዚህ መንገድ አይደለም ያከብሩ የነበሩት። እንዴት ነው የሚከበር የነበረው የሰሞነ ሕማማት ነገር ከተባለ ጥር 11 ጀምረው የካቲት 21 ያቆማሉ የዐቢይን ጾም ማለት ነው። ከዛ በኋላ የካቲት 21 ይፈጽሙና ቆይተው ደግሞ ሰሞነ ሕማማትን ደግሞ ይሄ በጥንቱ ማለት ነው መጋቢት 22 ሆሳዕናን ዛሬን ማለት ነው መጋቢት 22 ዛሬ ሆሳዕናን ያከብሩና መጨረሻ ላይ ሰሞነ ሕማማትን ደግሞ በ23 ይጀምራሉ። መጋቢት 23 ማለት ነው። ከዚያም መጋቢት 23 ይጀምሩና እስከ 28 ድረስ ሰሞነ ሕማማትን ያከናውናሉ በጥንቱ ማለት ነው። ከዚያ በኋላ ምንድነው የተደረገው ሲባል ይህኛው በምስራቃውያን Oriental አብያተ ክርስቲያናት ነው የተደረገው። በምዕራባውያን ቤተክርስቲያናት ደግሞ ምንድነው የሚያደርጉ ከተባለ 40ውን ጾም በአንድ ላይ ይጾሙና መጨረሻውን ሳምንት ምን ያደርጉት ነበረ? እነሱ ሰሞነ ሕማማትን ያከብሩ ነበረ። ነገር ግን ይህ ሁሉ ተፋልሶ ስለነበረ ይህንን የሚያደርጉበት ለምንድን ነው ከተባለ በሐዋርያት ሲኖዶስ ሰሞነ ሕማማትን ሊቃውንት አባቶቻችን እንዲያከብሩ ስራ ሰርተው ስለነበረ ነው። ይሄ ቅድም ባልነው የሐዋርያት ሲኖዶስ ተብሎ የሚጠራው በ Apostolic Constitution ተብሎ በተጠራው ማለት ነው። በዛ ጋር በነበረበት ላይ ማንኛውም ሰው ሰሞነ ሕማማት እንዲያከብር አዘው ስለነበረ ነው ሊቃውንቱ የሚያደርጉት። መጨረሻ ላይ ግን ይሄ የግብፁ ሊቀ ጳጳስ ቅዱስ ዲሜጥሮስ ማለት ነው ሱባኤ ገብቶ አቡሻህር ወይም የቁጥር መጽሐፍ ተብሎ በሚጠራው መጽሐፉ ላይ ምንድነው ያደረገው? ስለዚህ ነገር ሱባኤ ሲገባ የሰሞነ ሕማማትን ሙሉ የዐቢይ ጾምን አዋጁን በአንድ ላይ አውጥቶታል። እንዴት ነው ያወጣው ከተባለ ሆሳዕና ብቻ ሳይሆን ትንሣኤም ከእሁድ እንዳይወጣ አድርጎ ስርዓት ወይም ደግሞ በሱባኤ መንገድ አደራጅቷቸዋል። ከዚያም በመቀጠል እንግዲህ ቅድስት፣ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ እያለን በቅዱስ ያሬድ ኢትዮጵያ አማካኝነት ደግሞ እንግዲህ በስም ደረጃ ተሰጥቶ ይቀጥላል ማለት ነው። እና አመጣጡ መነሻው ከዛ ነው። እንግዲህ ከ400 ዓመት በኋላ ነው ይሄ የዐቢይ ጾም ይሄ ፈርጅ ይዞ የቀጠለው ማለት በዚህ መንገድ የቀጠለው። ይህን ካደረገ በኋላ ግን በዚህ ሳምንታት ምን ምን ይደረጋል ወይም ደግሞ የሚደረገው ነገር ምን ምን ነው ከተባለ እንግዲህ ከዕለታቱ ስያሜ ከመግባታችን በፊት ይህንን ሲያደርጉ ሐዋርያት ሰርተዋል። በተለይ በዚህ በፍትሕ መንፈሳዊ አንቀጽ 15 ላይ ስርዓት ሰርተዋል። ምን ማድረግ እንዳለብን ምን መደረግ እንደሌለበትና ከዚያ በመቀጠል ግን ይህንን እንዲህ ካደረገ በኋላ ክርስቶስ ወደ ዕለታቱ ደግሞ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ በሚለው ስንገባ እንግዲህ ሰኞ ላይ ምን ተደረገ፣ ሐሙስ ላይ ምን ተደረገ፣ ማክሰኞ ላይ ምን ተደረገ እያለን ስንሄድ ሰኞ ላይ አንጽሖተ ቤተ መቅደስ እንደተደረገ የመጀመሪያው ላይ ማለት ነው። ከዛ ደግሞ አንጽሖተ ቤተ መቅደስ በተጨማሪ መርገመ በለስም እንደተፈጸመ በዕለተ ሰኑይ ላይ ይሄ አለ። ከዛ ዕለተ ሰሉስ ላይ ደግሞ አሁንም ስንሄድ የጥያቄ ቀንና የትምህርት ቀን እንደነበረ ዕለተ ሰሉስ ላይ ማለት ነው። የጥያቄ ቀን ምንድን ተብሎ ተጠይቋል። ትምህርትስ የተባለው ምንድን ነው ሲባል በሱ ላይ መጨረሻ ላይ እንላለን። ከዛ ደግሞ አሁንም እንግዲህ ዕለተ ሰሉስን በዚህ ካየን ዕለተ ረቡዕ ላይ ደግሞ የምክር ቀንና የእንባ ቀን ከዛም ደግሞ የመልካም መዓዛ ቀን ብለውም ደግሞ ያው ሊቃውንቱ በዚህ መንገድ ያስቀምጡታል። ይሄ ዕለተ ረቡዕ ነው። ዕለተ ሐሙስን ደግሞ አሁንም ስናይ ዕለተ ሐሙስ እንግዲህ ሶስት ነገሮችን ነው የሚያሳየን። ጸሎተ ሐሙስ ብለን ያው ሕጽበተ እግር አለ። ከሕጽበተ እግር ደግሞ በመቀጠል ደግሞ የሚስጥር ቀንም ተብሎ ይጠራል ዕለተ ሐሙስ። ከዛ ዕለተ ሐሙስ እንዲህ ካከበርናን በኋላ ዕለተ ዓርብን የስቅለት ቀን ነው። ከዛ ዕለተ ቀዳም ደግሞ ቀዳም ስዑር ወይም ደግሞ የዕለታት ስያሜ በዚህ መንገድ ነው የሚቀጥለው ማለት ነው። ከዛ በመቀጠል ያው ወደ እሁድ ስንሄድ እንግዲህ ትንሳኤ አለ ማለት ነው። እና በዋናነት ሰሞነ ሕማማትን ጠቅለል ስናደርገው ከሆሳዕና ሰርክ ጀምሮ እስከ ትንሳኤ መንፈቀ ሌሊት ድረስ ወይም እስከ ትንሳኤ ድረስ ያለው ሰሞነ ሕማማት ተብሎ ይጠራል ማለት ነው። ይህንን ነው የሚያስረዳን። በእነዚህ ውስጥ ደግሞ አሁን ባልነው ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ዕለታቱ ስያሜ ያላቸው ማለት ነው። እና እያንዳንዱ ትርጉም አለው በዛ ውስጥ። ወደሱ ከመግባታችን በፊት አሁን ጥሩ ነው እሱኛውን ከግዘ አንጽሖተ ቤተ መቅደስ የሚለውን ስንነሳ እዚህ ማቴዎስ ወንጌል ምዕራፍ 21 ከቁጥር 12 ላይ ገብተን ስናይ ወቦአ እግዚእ ኢየሱስ ውስተ ምኵራብ፣ እነሆ ኢየሱስ ክርስቶስም ወደ ምኩራብ ገባ ብሎ ይነግረናል። እንግዲህ የገባው መቼ ነው? እንዴት ገባ ሲባል መጀመሪያ ላይ ሆሳዕናን የት ላይ አክብሯል ከተባለ ቤተፋጌ ላይ እንተገቦ ደብረ ዘይት፣ ከደብረ ዘይት ጎን በምትገኝ ቤተፋጌ በምትባል በዚያች አክብሯል መድኃኔ ዓለም ክርስቶስ ማለት ነው። በዚያች ሆሳዕናን ከቆየ በኋላ ምን ወደ የት ነው የቀጠለው ከተባለ ወደ ቤተ መቅደስ ቀጥሏል መድኃኔ ዓለም ክርስቶስ ማለት ነው። ከቤተፋጌ ወደ ቢታንያ ነው የሄደው። ቢታንያ ሄዶ ከቢታንያ ደግሞ መጨረሻ ላይ ወደ የት ነው የሄደው ከተባለ ወደ ቤተ መቅደስ ሄዷል። ቤተ መቅደስ ላይ ከገባ በኋላ ጌታ ከቤተ መቅደስ ከገባ በኋላ ወሰደደ ኩሎ እለ ይሰይጡ ወይሳየጡ አልህምተ ወአባግዓ ይለናል። እነሆ በቤተ መቅደስ ሲሄድ ምንድነው ያገኘው? በከብት በሬ፣ ከዛ ደግሞ ይሄ አልህምትንና አርጋብን በቤተ መቅደስ ውስጥ ሲሸጡ ሲለዋወጡ አግኝቷል። ከዚያ በኋላ ያው ወገብረ መቅሰፍተ ጥጣቤ ዘሀብል የሚል አለ። ምንድነው ያደረገው? ወሰደደ ኩሎ እለ ይሰይጡ ወይሳየጡ አልህምተ ወአባግዓ፣ እነሆ የሚሸጡትን የሚለውጡትን ሁሉ ምንድን አላቸው ነው የሚለው፣ በተናቸው፣ እንዳይሸጡ እንዳይለውጡ፣ ከዛ ላይ ያሉትን እንዲሰደዱ ወይም ደግሞ እንዲበተኑ አደረገ። ከዚያ በኋላ ይህንን ያደረገበት መንገድ ለምንድን ነው ከተባለ ወገፍትአ ማዕዳቲሆሙ ለመወልጣን፣ ብሩን ለወርቅ ወርቁን ደግሞ ለብር የሚለውጡትን ሁሉ እነዚህን በተነባቸውና ወመናብርቲሆሙ እለ ይሰይጡ አልህምተ ወገምጠለ ነው የሚለው፣ ማዕዳቲሆሙ ወመናብርቲሆሙ ለመወልጣን፣ እነሆ የሚሸጡትን የሚለውጡትን የእነሱን ደግሞ ምንድነው ያደረገው? የወንበራቸው እንደገለበጠ ያስረዳል። ከዚያ በኋላ እንግዲህ በእንስሳት ደረጃ በጅራፍ የሚባረሩትን ወይም ደግሞ በዱላ እንዲሄዱ ካደረገ በኋላ በጅራፍ የሚባረሩትን በጅራፍ ካለያ በቃልና እንደዚሁ ደግሞ ቤታቸውን በማፍረስ አርጋብን ደግሞ እንዲወጡ አድርጓል። ያንን ካደረገ በኋላ ግን ምንድነው እንዲህ ያደረገው ከተባለ መጀመሪያ ክርስቶስ ወይቤሎሙ ጽሑፍ ቤትየሰ ቤተ ጸሎት ትሰመይ ወአንትሙሰ ረሰይክምዎ በዓተ ፈያት ወሰረቅት፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች የሌባዎች መሰባሰቢያ ያደረጋችሁት ብሎ ክርስቶስ ገስጿቸዋል። ይህን ያደረገበት መንገድ ለምንድን ነው ከተባለ እንግዲህ ክርስቶስ መጀመሪያ በፊትም አንስቶ ቤቴ የጸሎት ቤት ይባላል ብሎ ተናግሯል። መጀመሪያም ማለት ነው። ከዚያ በኋላ ግን ምንድነው ያደረገው ሲባል ቤቴ የአባቴ ቤት የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች መሰባሰቢያ ያደረጋችሁት፣ የመሸጫ የመለወጫ ቤት አደረጋችሁት ብሎ ሁሉን እንዳሰናበታቸው ያስረዳል። ከዚያ ጋር ማለት ነው። ያን አድርጎ ምን አደረገ? ቤተ መቅደሱን ንጹህ አደረገ። እንግዲህ በእስራኤላውያን ልማድ የሚሰዋ የነበረው መስዋዕት ምንድነው ከተባለ ከ14 ያላነሰ መስዋዕት ይቀርባል በብሉይ ኪዳን። ግን ለዛ ሁላ የምን የምን ከተባለ የጊዜ፣ የንግስ፣ የኃጢአት፣ የበደል መስዋዕት፣ በጥርጥር ጊዜ የሚቀርብ መስዋዕት እንዲህ ያለን እየዘረዘረን ስንሄድ 14 የሚደርስ የመስዋዕት አይነት ያቀርቡ ነበር እስራኤላውያን ሁሉ። ነገር ግን ክርስቶስ በቤተ መቅደስ ተገኝቶ ቤተ መቅደሱን አንጽቷል። ምንድነው የሚያደርጉ የነበር ከተባለ እንግዲህ ከሩቅ አገር ነድተው መጥተው ከዛው ቤተልሔም ላይ ምን ያደርጉ ነበረ? መስዋዕት የሚሆነውን ነገር ለመስዋዕት ያመጡ ነበረ። ግን በዚያ የሚገኙ ሊቃነ ካህናቱና ረበናት አይሁድ የአይሁድ መምህራን ያመጡትን የህዝቡን ለመስዋዕት የሚያመጡትን ደህናውን ሁሉ አይ ይህማ ለቤተ እግዚአብሔር አይገባም፣ የከሳውን ለምን ታመጣላችሁ? ቤተ እግዚአብሔር የሚገባው የወፈረ የሰባ ነበር፣ እናንተ ግን የከሳውን አመጣችሁት ብለው ሲሏቸው መንገዱ ረጅም ከመሆኑ አንጻር ይሄ ያመጣነው ወፍራሙን ነበረ። መንገዱ ከመርዘሙ የተነሳ ግን ያው ከሳ ብለው ሲነግሩት ደግነቱ ካለ በአንድ ሁለት መለወጥ ይቻላልና በሁለት አንድ ለውጡ እያሉ መጨረሻ ላይ ቤተ መቅደሱ ላይ ከብት የሚያረቡበት ሆነ ይላል። ከዚያ በኋላ ያን እያደረጉ መጨረሻ ላይ ቤተ መቅደሱ በሙሉ በሀብት ረበናት አይሁድ ተብለው የሚጠሩት እነሱ ምን አደረጉ? ቤተ መቅደሱ ላይ ከብትን የሚያረቡበት ሆነ ነው የሚለው። እንግዲህ ያው ዛሬ ይሄንም ስናየው ይሄ አለ። በንግድ ደረጃ ቤተ መቅደሱ ሙሉ ምን አደረጉት? የንግድ ቦታ አደረጉት ቤተ መቅደሱ። በዚህ የተነሳ ክርስቶስ ገባና ሙሉውን አጸደው ማለት ነው። ያንን ሁሉ እንዲያወጡ አዘዘ። ያን ካደረገ በኋላ በመባይተ መኑ ትገብር ዘንተ፣ በማን ስልጣን ይህን ታደርጋለህ ብለው ነገሩት። መጨረሻ ላይ ምን አላቸው ክርስቶስ የነሱ ምላሽ ሲያሳጣቸው ጥምቀቱ ለዮሐንስ እምአይቴ ውእቱ፣ የዮሐንስ ጥምቀት ከወዴት ነው ብሎ ሲጠይቃቸው መጨረሻ ላይ እነሱም ለመመለስ ምላሽ አጡና ወተፈጽመ አፉሆሙ ይላል። አፋቸው ምላሽን ለመስጠት ተዘጋ። ከሰው ነው እንዳይሉት ያው ከሰው መካከል ዮሐንስ ተነስቶ ሰብኮ ስለነበረ ለምን ዮሐንስን አልሰማችሁም የሚላቸው ከሆነ፣ ከሰማይ ነው እንዳይሉትም ደግሞ እምኀበ ሰማይ መጻእኩ ብሎ ስለነበረ ከሰማይ ወረድኩ ነገር ግን አልተቀበላችሁም ብሏቸው ስለነበረ አፋቸውን ዘጉ፣ ዝም አሉ። መጨረሻ ላይ ክርስቶስም ሳይናገራቸው ሳይመልስላቸው ቀረ ማለት ነው። ይሄኛው እንግዲህ የቤተ መቅደስ ወይም ደግሞ አንጽሖተ ቤተ መቅደስ የሆነበትን የሚያስረዳ ነው ማለት ነው። እንዲህ እያለን ስንሄድ እዛ በኋላ በመቀጠልም ደግሞ እንግዲህ ሰኞ ላይ መርገመ በለስ የተፈጸመበት ነው። እንግዲህ መርገመ በለስም ደግሞ ምንድነው ከተባለ ከቢታንያ ቆይቶ ወጥቶ በሚሄድ ሰዓት ከመንገድ ላይ ምንድነው ያደረገው? ከርቀት እንግዲህ አንዲት ዕፀ በለስ አገኘ ነው የሚለው፣ አየ ነው የሚለው። ከዛ ሄደና ምንድነው ያደረገው? ወበጺሖ እግዚእ ኢየሱስ እንዘ የዐርግ ሀገረ ርህበ ወርእየ ዕፀ በለስ በፍኖት፣ በመንገድም ደግሞ ዕፀ በለስን አየ ነው የሚለው። ወሖረ ኀቤሃ ይንሣእ ፍሬሃ፣ ፍሬ ባገኝ ብሎ ወደዛች ሄደ። መጨረሻ ላይም ወአልቦ ዘረከበ ውስቴታ ዘእንበለ ቆጽል ባሕቲታ፣ ቅጠል ተንሰራፍቶባት ያለ ፍሬ አገኛት። መጨረሻ ላይ ክርስቶስም ደግሞ ወይቤላ ኢይኩን ፍሬ እምውስቴትኪ፣ እንግዲህ ወዲህ ፍሬ አይገኝብሽ ብሎ እሱም ተናገራት። ወየብሰት በጊዜሃ ወይእቲሰ ወይእቲ በለስ፣ ወየብሰት በጊዜሃ ይእቲ በለስ፣ በዚያን ሰዓትም ደግሞ ያቺ በለስ ደረቀች ብሎ ይነግረናል። እንግዲህ በምንድን ነው ይሄ የሚያስረዳው ከተባለ አንደኛ ወራቱ አይደለም፣ ለምን ክርስቶስ ወደዛ ሄደ እያለ ሊቁም ያመሰጥራል፣ ወንጌላዊም ይጠይቃል። በዋናነት ወራቱ ክረምት፣ ወርሃ ክረምት እንደነበር ያስረዳል። በተለይ በኢትዮጵያ ወይም ደግሞ ለዚህ ለአፍሪካውያን ሳይሆን በእስራኤል ምድር በዘመኑ ክረምት እንደነበር ያስረዳል። እና ግን በዋናነት ምንድነው ከተባለ ክርስቶስ ወደዛ ሄዶ ፍሬ ባለማግኘቱ ረግሟታል። ምን በመሆኗ? ቅጠል በመሆኗ ማለት ነው። ይህችም ደግሞ እንግዲህ ምንድነው ምስጢራዊ ትርጉሙ ከተባለ ያው ያቺ በለስ የተባለችው በዋናነት ጠቅለል አድርጎ ሲያስረዳ በለስ የተባለች ኃጢአት እንደነበረች፣ እንግዲህ ኃጢአትን ደግሞ ከስሯ ነቃቅሎ እንደጣላት በአንጻረ በለስ ረገማ ለኃጢአት ብለው ሊቃውንቱ ጥር አድርገው ይገልጹታል። ብዙ ትርጉም አለው። ያው በለስ ዘይቤ ቤተ እስራኤል እሙንቱ የሚል ትርጓሜም አለው። በለስ የተባሉ የእስራኤል ሰዎች ናቸው ብሎ የሚናገር አለ። ነገር ግን ጠቅለል ስናደርገው በዋናነት የሚያስረዳን በለስ የተባለች ኃጢአት እንደሆነች፣ ክርስቶስ በበለሱ አንጻር ኃጢአትን እንደረገማት፣ ከእስራኤላውያን እንዳጠፋት ወይም ደግሞ እንዳስወገዳት ያስረዳል ብለው ሊቃውንቱ ይነግሩናል ማለት ነው። ምክረ አይሁድ የተፈጸመበት የዕለተ ሰሉስን የዕለተ ረቡዕንም እያየን ስንሄድ እንግዲህ ማክሰኞ የጥያቄ ቀን ነው። ያው የትምህርት ቀንም ተብሎ ይፈጸማል። የጥያቄ ቀን ያው በመባይተ መኑ ትገብር ዘንተ የተባለም አለ። ከዚህም ባለፈ ያው ሌላም ጥያቄ የተጠየቀበት አለ። ዕለተ ረቡዕ ላይ ስንሄድ ምክር የጸናበት ነው። የአይሁድ ሸንጎ ምንድን ነው ሲባል መነሻው በዋናነት ራሱ ክርስቶስ በደብረ ሲና ያቋቋመው እንደሆነ በታሪክ አንጻር ተዘግቦ እናገኘዋለን። እዛ ላይ ግን የነበረው ደግሞ ክርስቶስ ያቋቋመው ሲሆን ካቋቋሙ በኋላ ምንድነው የተደረገው ከተባለ 72 ሊቃናትን መርጦ በሙሴ አማካኝነት ህዝቡን ያስተዳድሩ የነበሩ የሰባ ሊቃናት ተብለው ይጠራሉ። እንግዲህ ከሰባው መካከል ሁለቱ ደግሞ በከተማው የነበሩ ኤልዳድና ሞልዳድ ነበሩ። ከነዛ መካከል ሰባው ደግሞ ከሙሴ ጋር ተከትለው ሄደው የእስራኤላውያንን ሕግ ይፈጽሙ ነበረ። ከዚያ በመቀጠል ግን ክርስቶስ ያንን በግብጽ ምድር እያሉ ካቋቋሙ በኋላ ወደ እስራኤል ከወጡ በኋላ እስራኤል ምድር ላይም ደግሞ ቀጥሎ ሰባው ሊቃናት በአንድ ላይ ሆነው የእስራኤላውያንን ችግራቸውን የሚፈቱ ነበሩ። መጨረሻ ላይ ግን ይህን አድርጎ በሚቀጥሉ ሰዓት ምንድነው የተደረገው ከተባለ ክርስቶስ በዛ በነበረበት ሰዓት ክርስቶስን ለማጥፋት ምክር ይመክሩ ነበረ። ሲኖድሪም ተብሎ ይሄ ኃላፊው ይጠራል።
የአይሁድ ሸንጎ እንደማለት ነው፣ የነሱ ኃላፊ ማለት ነው። ከዚያ ምንድነው ብለው የሚመክሩት ከተባለ ክርስቶስን ለማጥፋት ነው በዋናነት ምክራቸው። እና ምን ብለው መከሩ? ክርስቶስን በምን አይነት መንገድ ያው ይህንን ስብከቱን እናስቁም ብለው ሲመክሩ መጨረሻ ላይ ዕለተ ረቡዕ ላይ ይሁዳን እንዳገኙት በሱ አማካኝነት ደግሞ ምክራቸው እንደጸና ያስረዳል። እና ምክረ አይሁድ የተፈጸመበት ተብሎ የሚያስቀምጥልን ይህንን ነው ማለት ነው። መልካም የመዓዛ ቀን የሚለው ደግሞ እንግዲህ እህተ አልዓዛር በአልዓዛር ቤት ክርስቶስን ያው ሽቱ እንደቀባችው የሚያስረዳ ታሪክ ስላለ ነው። እንግዲህ ዕለተ ሐሙስም ሕጽበተ እግርም አለ። እንግዲህ ከመዝግበሩ ለቢጽክሙ ብሎ ያው ክርስቶስም እንደነገራቸው ያው ስቅለትም ዓርብ ነው። ቅዳሜ ያው ቀዳም ስዑር።
ሰሞነ ሕማማት ውስጥ ከሳምንታቱ መካከል የተለያዩ በዓሎች የግዝት በዓል፣ የእመቤታችን፣ የባለ እግዚአብሔር፣ የ27 መድኃኔዓለም እነዚህ በዓሎች ይገኛሉ እና አትስገዱ በዚህ ቀን የግዝት በዓል ጊዜ አትስገዱ እያሉ ምዕመናንን የሚያደናግሩ አሉና ይሰገዳል ወይስ አይሰገድም?
መልካም። በዋናነት አሁን ስለ ስግደት ስንነሳ መድኃኔ ዓለም ክርስቶስ ወደዚህ ምድር ሲመጣ በዋናነት እንግዲህ ቅድም መጀመሪያው ላይ እንዳየነው ነሥአ ደዌነ ወጾረ ሕማመነ እንዳለ ነብዩ አመጣጡ ለምንድን ነው ከተባለ ለድህነት ዓለም ነው። የዓለም ድህነት ነው የእግዚአብሔር ፈቃዱ። እንግዲህ ወፈቃዱ ስለ እግዚአብሔር ድህነት ዓለም ውእቱ ይላል ሲናገርም ማለት ነው። እና ጠቅለል ስናደርገው ይህ ሰሞነ ሕማማት ከዘጠኙ የጌታችን ኢየሱስ ክርስቶስ አበይት በዓላት አንዱ ነው። ዕለተ ስቅለት ብለን የምናየው ማለት ነው። ስለዚህ በስቅለት በዓል ማን የስቅለት ጊዜም ይሁን ከሰኞ አንስተን እስከ ዓርብ ድረስ ባለው ድረስ ስናይ እመቤታችን በዓል ለምሳሌ ነገ እመቤታችን ናት አሁን በምናየው ማለት ነው። እንግዲህ ነገ ይሰገዳል አይሰገድም በሚለው ይሰገዳል ነው። ለምን ከተባለ ሰሞነ ሕማማት ታላቁ ሳምንት ብለው ይገልጹታል። ታላቁ ሳምንት ብለው ይገልጹታል። ከዚህ አበይት በዓላት ብለን አብይ ጾም እንግዲህ አብይ ጾም ማለት ታላቁ ጾም እንደማለት ነው አይደለ? ከዚያ መካከል ደግሞ ሰሞነ ሕማማትን ካሉት ሳምንቶች በዚህ ካሉት ከስምንቱ ሳምንታት መካከል ይሄ ስምንተኛው ሳምንት ታላቁ ሳምንት ብለው ያከብሩታል። ያን ያሉበት መንገድ ለምንድን ነው? ይሄ ሕማማት የተባለው ነገር የሚከበርበት ነው። የሚከበረው በምንድን ነው ከተባለ በስግደት ነው። ይሄ የሚሰገደውስ በአድንኖ በሰጊድ በአስተብርኮ በየት ነው ለሚለው ሙሉ ሰጊድ ነው የሚፈጸመው። ስግደት ይሰገዳል ነው። ማን ቢሆን ቢባል የእመቤታችን ሚካኤል፣ ቅዱስ ሚካኤል ማለት ነው። ቅዱስ ገብርኤልም ቢውል እንዲሁም መድኃኔ ዓለም ክርስቶስ የመድኃኔ ዓለም በዚሁ በሰሞነ ሕማማት ቢውል በዚህ ቀን ምን ይደረጋል ማለት ነው? ስግደት ይሰገዳል ነው። የሚከበረው በምንድን ነው ከተባለ በጾም በጸሎትና በስግደት ነው። እና በዚህ ሳምንታት ምን ይደረጋል ቢባል ስግደት እንደሚፈጸምና እንደሚሰገድ ነው። ስለዚህ በዚህ ሳምንታት የእመቤታችን የጌታችን ኢየሱስ ክርስቶስ ባለወልድ ባለእግዚእ ማለት ነው መድኃኔ ዓለም በዚህ በሰሞነ ሕማማት ቢሆን የሌላም የቅዱሳን በዓላትም ቢሆን ምንድነው የሚደረገው ከተባለ የሚደረግበት በዚህ ሰዓት በሰጊድ ነው የሚፈጸመው ማለት ነው። ሰጊድ ይፈጸማል፣ ሙሉ ስግደትም ነው የሚሰገደው እና ይሰገዳል ነው በዚህ ሳምንት።
ስለዚህ እንደዚህ አሁን የሚደናገሩ አሉና እንደዚህ የሚደናገሩ አብዛኞች ምዕመናን በሐዋርያት የተለያዩ ነቢያት በተለያዩ ቤተክርስቲያኖች እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ የሆኑ ምዕመናንን ለማውጣት ከእምነቱ ውጭ ለማድረግ እንደዚህ አይነት አስተምህሮ የሚያስተምሩ አሉና ይህንን ጥያቄ ያቀረብነው በዚህ ምክንያት ነው ማለት ነው። ወደ ቀጣዩ ጥያቄ ሳልፍ ደግሞ በሰሞነ ሕማማት የሚጸለዩ መጽሐፎች ውጪ እንደ ምሳሌ ብጠቅስ ከውዳሴ ማርያም ውጪ መልክአ ማርያም አለ። እነዚህ አይደገሙም፣ አንቀጸ ብርሃን አይደገምም የሚሉ አሉ። ይሄን ይሆናል ወይስ?
ያስረዳን ነገር ምንድነው ከተባለ አሁን በውዳሴ ማርያሙም ስንነሳ በዐቢይ ጾም ይሄ በሰሞነ ሕማማት ባጭሩ ጸሎት ይጸለያል አይጸለይ የሚለው ለተቻለው ይሄ እንግዲህ በሰዓትና በጊዜ ተከፋፍሎ ተቀምሮ ቀርቦልናል። ይህንን የተደረገው መቼ ነው ከተባለ እንግዲህ በዋናነት ይህ ግብረ ሕማም ተብሎ የጸሎት ጊዜውን የስግደት ጊዜውን ማን እየተባለ እንደሚጸለይ ተቀምጧል። እና ዳዊት ይጸለያል፣ ውዳሴ ማርያም ይጸለያል። ማንኛውም ጸሎት ባጭሩ መጸለይ ይጸለያል። እንደ ዋናነት ምንድነው የሚነሳው ከተባለ አሁን የጸሎትን ጉዳይ ሲነሳ የጸሎት ጉዳይ ሲነሳ ብዙ ሰዓት ብዙ ሰው የሚያነሳው አሁን ያለንበት ይቺ ሰሞነ ሕማማት የምናስታውስበት ብሉይ ኪዳን 5500 ዘመን የኖርንበትን ለማስታወስ ነው። እና ፊት በብሉይ ኪዳኑም ስናይ ያዕቆብ የዮሴፍን ልጅ በሚባርከው ሰዓት እጁን አመሳቅሎ እንደባረከው የሚያስረዳ ነገር አለ። መስቀልን ሲነሳ ከዚያም መነሻ አለ። ጸሎቱን ግን በዋናነት ስናነሳ የክርስቶስን ገና አለመሰቀሉን ለማስረዳት ስለሆነ ሐመ ወሞተ አሁን ጸሎተ ሃይማኖትን ነአምን በአሐዱ አምላክ ብለን ጀምረን ሐመ ወሞተ ብለን እዚህ ጋር እናቁም የሚሉ አሉ። በዋናነት ግን ማቆም የለብንም። እንደ ቤተክርስቲያን እንደ ስርዓት አስተምሮ እንደ ቤተክርስቲያን አስተምሮ ማቆም የለብንም። መጨረስ ይጨረሳል። ግን ምንድነው የሚደረገው ከተባለ በለሆሳስ ነው የሚባለው። ለምሳሌ ጸሎተ ሐሙስ ላይ ጸሎተ ሐሙስ ዕለት እንግዲህ ሐሙስ ቅዳሴ ይፈጸማል አይደለ? ከዚያ ከቅዳሴው ላይ የለሆሳስ ቅዳሴ ነው የሚቀደሰው። ምንድነው የሚደረገው ከተባለ በለሆሳስ ነው የሚቀደሰው። ያ ሲባል ግን በቅዳሴው ምን አለ? አሁን በመቆሙ ደረጃ መልካ መልክ ይጸለያል። ለምሳሌ ጊዜ ላለው አሁን መጸለይ ይችላል። እና ምንድነው የሚደረገው ሲባል እንግዲህ ሐመ ወሞተ ብለን እናቆማለን ስንል ከጸሎት ሃይማኖት ላይ ወተሰቅለ በእንቲአነ የሚል አለ። እለቱ የሚሰቀለው ገና ዓርብ ነው አይደል? አሁን ያለንበት ደግሞ ነገ ለምሳሌ ሰኞ፣ ማክሰኞ እስከ ሐሙስ ድረስ ስንቀጥል አልተሰቀለም። ለማስታወስ ያክል ሐመ ወሞተ የሚለው ላይ አቁመን በለሆሳስ ያኛው እንበለዋለን እንጂ ይጸለያል ነው በዋናነት አይቋረጥም። ይህ ሲባል ግን ክርስቶስ ገና መች ተሰቀለ ብሎ ቢያነሳ ያው ማስታወሻ ስለሆነ ወይም ደግሞ ገና ስላልተሰቀለ አሁን መሰቀሉን ለማስረዳት ወተሰቅለ በእንቲአነ የሚለውን በለሆሳስ ጸልየን ከዚያ ቀጣዩን ደግሞ በማንበብ እንድንሄድ ያስረዳናል። እና ጸሎት ማንኛውም ጸሎት ይጸለያል ነው። እና ይሄ ለምሳሌ መልኩ አሁን ነገ ላይ እመቤታችን ናት ብለናል አይደለ? ግን ነገ ማህሌት አይቆምም። ነገ አይቆም። ለምንድን ነው ከተባለ ከማህሌቱ ባለፈ አይ ሰሞነ ሕማማት በታላቅነት ይከበራል። ታላቁ ጾም ብሎም ደግሞ እንደተናገሩት ታላቅ ስለሆነ በሰሞነ ሕማማት ይፈጸምና መልኩ ምኑም ሳይባል በዛ ይቀጥላል ማለት ነው። እና ግን በዋናነት ጸሎት ይጸለያል አይጸለይም ለሚለው ጸሎት ይጸለያል ነው። ጸሎት ይጸለያል ነው። ግን እንደ ማስታወሻ አሁን እንዳነሳ ነው መስቀሉን የሚያወሱ ነገሮች ወይም ደግሞ ነገ ዓርብ ላይ የሚያከናውናቸውን ነገሮች አሁን አስቀድመን ማድረግ የለብንም ሲሉ ሊቃውንት ያው ጸሎት አይጸለይም ብለው በትውፊት አንጻር ይናገሩታል። እንደ ስርዓተ ቤተክርስቲያን ግን ለሚቻለው ጸሎት ማንኛውንም መጸለይ እንደሚችል ነው የሚያስረዳን ነው።
ስለዚህ ምንም አይነት የሚመረጥ ነገር የለም ነው።
አዎ ለሚቻለው ሁሉ መጸለይ እንዲሁም ከጸሎት መራቅ እንደሌለብን ነው። በዚህ ሰዓት እንኳን ከጸሎት ተርቆ በጸሎት ላይ ተሆኖም በራሱ ያው ለመውጣት ትንሽ የዲያብሎስ ወይም ደግሞ እንግዲህ የሰይጣን ፈተና አስቸጋሪ ስለሆነ ጸሎትን ማስታጎል እንደሌለብን ነው የሚነግሩን አባቶቻችን ሊቃውንት።
እሺ እንግዲህ አባታችን እንዲሁም መምህራችን እናመሰግናለን። ውድ አድማጭ ተመልካቾች ለመምህራችን ቃለ ሕይወትን ያሰማልን እያልን ዛሬ ለእናንተ ያቀረብናቸው ፕሮግራሞች እነዚህን ይመስሉ ነበረ። ከሰሞነ ሕማማት ማነው ከሆሳዕና ከሰሞነ ሕማማት እስከ ስቅለት እንዲሁም እስከ ትንሳኤ ያለውን ሚስጥር ከረጅሙ ባጭሩ ድስስ አድርገው አሳይተውናል ማለት ነው። ብሉያትንም ሐዲሳቱንም አባታችን መምህራችን ሚስጥሩን ነግረውናል ማለት ነው። ስግደት አይሰገድም ይሰገዳል የሚለውን እያንዳንዱ ሚስጥራትን አባታችን መምህራችን አስቀምጠውልናል። ውድ አድማጭ ተመልካቾች ይህንን እየገባችሁ እንድትማሩበት ነው እናንተ ያቀረብነው። ዛሬ ያዝናቸው ፕሮግራሞች ይመስል ነበረ። አባታችን ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን።